ኳስ ሙሽ በጣም በግሩም ሁኔታ ኳሱን አሻግራ ነበር። አሁንም ሙሽ ኳሱን እንደገና ፌዴራል ዳኛ እንዲሁ 2016 ላይ በመጀመሪያው በጣም አደገኛ ኳስ ነበረ ወደ ጎልነት። ምታታል። ሙሽ ኳሷን ይዛለች። ነገር ግን ጨዋታው ጸገነት ከጨዋታው ውጪ ናት። ነገር ግን ኳስ ስላልተነካ ቀጥሏል። አዎ ኳሱ የሄደበት መንገድ ከኢላማ የጠበቀ አንድ ማለት ይቻላል። አሁንም አደገኛ ኳስ ነበረ። ታሪኳ አሁንም ኳሱ ግንኙነታቸው ሐዋሳ ከተማ ነው ያሸነፈው። ዛሬስ አብረን የምንመለከተው ነው የሚሆነው። አሁን ጨዋታው ኳሱ ቀላል ይመስላል፣ ነገር ግን ታሪኳ ሁኔታ ኳስ ተመቷል። ዘገነት የመታችው ኳስ አሁን አደገኛ ኳስ፣ ነገር ግን ወጣ ወጣ። አምስተኛ ሙከራ ነው። ነገር ግን አሁን የኳስ በጣም አደገኛ ኳስ ራሷ ተጫዋች ላይ
ኳስ ቡድን ተጫዋቾችን እየተመለከትን ያለ ነው። በዚህ ቡድን ውስጥ
ተመታው ለምለም።
ሌላኛው ጥፋት ቤተልሔም ዮሐንስ፣ ሌላኛው ተመሳሳይ ጥፋት ጠባቂዎች ተጋላጭ እንዲሆኑ ያደርጋቸዋል። ግብ ጠባቂዎች ተጋላጭ ሲሆኑ ደግሞ ተደጋጋሚ የኳስ
እንደገና በጣም አደገኛ ኳስ አቋረጥኩ። ነገር ግን ኳሱን በተኝታም ቢሆን ለቤተልሔም አቀብላት። ቤተልሔም ኳሱን ቀጥላው ነበር። አሁን እንደገና ከጨዋታ ውጭ ይመስላል።
የቱሪስት ለማን ጉዳት ተከትሎ ቋሚ የመሰለፍ ዕድል ተሰጥቷት ጥሩ ጊዜን እያሳለፈች
ግቡ ተመለሰ ተመለሰ ተመልሷል። መሀል ላይ ኳስ እየተቀባበሉ ይገኛሉ። ጥሩ መስርተው ለመሄድ ሞክረው ነበረ። ኳሱ ሙሽን ታሳቢ የሆነ ለውጥ ያየ ይመስለኛል። አሁን ቀደም ሲል የእጅ ወርወራዎችና ኳስ ኳስ ነበረ። በቀላሉ ታሪኳ ገና ባለፉት ጨዋታዎች የተሻለ ስትንቀሳቀስ ተመልክተናታል። ነገር ግን ጎል! ረድኤት አስረሳኝ። ግዛቸው ኳሱን ነጥቃ እንደገና ወደፊት ሄዷል። ሙሽ ዳንኤል ኳስ ሰላማዊት
ለሰላማዊት ጎሳዬ እንኳን
አስገራሚ ኳስ ነው ለረዴት አስረሳኝ። ረዴት ኳሱ ከጨዋታ ውጭ። የሚገራርሙ ስሉ ኳሶች ነው። ፀሐይነሽ ረጅም መጣች። ኳሱ በጣም አደገኛ ኳስ ነው። ታሪኳ ወደ ውጭ አውጥተዋለች። በእጅ ውርወራ ጨዋታው ይቀጥላል።
ውስጥ ሙሽ ዳንኤል ነች።
የጉልበቷ ተመታ። በጣም አደገኛ ኳስ ወጣችው።
ታሪኳ በርገና
ሁለት ለመጫወት ነበረ። ነገር ግን አሁን ሙሽ ታሪኳ በጣም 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 አደገኛ ኳስ። ፀሐይነሽ ቱላ በቀጥታ ታሪኳ ፊቷን በገዛ እጇ ፊቷን።
Coach አመሰግናለሁ። በውድድር አመቱ ሁለተኛ ሽንፈት አስተናግዳችኋል። ጨዋታው እንዴት ነበር ላንተ?
ጨዋታው እንደጠበቅነው ነበር። ተጋጣሚያችን ከረዣዥምና ከቆሙ ኳሶች ግብን ሊያስቆጥርም እንደሚችል ቀድመን ከልጆቻችን ጋር ሰርተን መተናል እና የትኩረት ማነስ ሁለቱም የገቡብን ጎሎች ከቆሙ ኳሶች ነው ጎል የተገኘውና በተለይ ተከላካይ ስፍራ ተጫዋቾቻችን ላይ የትኩረት ማነስ ይታይ ነበር። ያ ዋጋ አስከፍሎናል።
በማጥቃት እንቅስቃሴው የነበራችሁ ጥንካሬ ዛሬ አብሯችሁ አልነበረም። ዛሬ ምንድን ነበር የጎደለው?
እንደውም በተሻለ ዛሬ የማጥቃት እንቅስቃሴያችን ጥሩ ነበር። ጎል አጨራረስ ላይ የነበረብን ክፍተት ነው። ተጋጣሚ ቡድን ላይ ሁለተኛ 45 ላይ ግብ አናስተናግድ እንጂ በተደጋጋሚ ተጋጣሚ ላይ እንደርሳለን። ግን የተጋጣሚ መጨረሻ ሶስተኛ ክፍል ላይ ስንደርስ ጎል የምናስቆጥርበት መንገድ በተለይ የምንቀባበልበት መንገድ በጣም ደካማ ነበር። የማጥቃቱ እንቅስቃሴ በተሻለ እንደውም የንግድ ባንክ ተከላካዮች ጠንካሮች ናቸው ይታወቃል። እና ሰቤ ልምድ ያላቸው ረዥም ዓመት ተከላካዮች ናቸው እና ያን ሰብሮ ለመግባት መጨረሻ ሶስተኛ ክፍል ላይ ስንደርስ የነበረን ውሳኔ ማነስ እንጂ የማጥቃቱ ክፍል ደካማ አይደለም ዛሬ።
ከሽንፈቱ ባሻገር ቡድን ላይ ያየው ጠንካራ ጎን፣ ማስቀጠል የምትፈልገው ጠንካራ ጎን ምንድን ነው?
በቃ አሁንም መስተካከል ያለበት የመከላከል ክፍላችን ነው። አንድ ቡድን መከላከሉ በጣም sharp ካልሆነ ከቆሙ ኳሶችም የመሬት ኳሶችም መከላከል አቅም ትኩረት የማታረግ ከሆነ ዋጋ ትከፍላለህ። አሁንም መስተካከል ያለበት የኛ ቡድን የመከላከሉ part ነው። የመከላከሉ part ደግሞ አቅም አላቸው፣ ረጃጅም ልጆች ናቸው የኛ ልጆች። የትኩረት ማነስ ነው። ከአጠገብ ያለውን ተጫዋች ግራና ቀኝን አይተህ ማትከላከል ከሆነ ዋጋ ትከፍላለህ። ትልቁ እንደ ቡድን ማስተካከል ያለብን የመከላከሉ part ነው እና ወደ ተጋጣሚ ሜዳ ስንገባ ደግሞ በማጥቃቱ ሂደት መቀረፍ ያለበት በጣም እንቸኩላለን። ችኮላዎች ነበር። በአንድ አንድ ሁለት ተጫውቶ ለመግባት ያለን ፍላጎት በጣም ጥሩ ነው። ኳስን መሰረት አድርጎ ለመጫወት የነበረን ፍላጎት ነው። ግን final third ላይ ስንደርስ የምንወስናቸው ውሳኔዎች በቡድንም በግለሰብ ደረጃ የሚወሰኑ ውሳኔዎች በጣም ደካማ ነበሩ።
አመሰግናለሁ። እሺ coach አመሰግናለሁ። ተከታታይ አራተኛ ድል አሳክታችኋል። ጨዋታው እንዴት ነበር ላንተ?
ጨዋታው ከመጀመሪያ ጀምሮ ድባብ ነበረ። የሐዋሳ ከነማ ደጋፊዎች በሜዳቸው ያሉ ነው የሚመስሉትና ለጨዋታው ደግሞ ውበት ሰጥቷልና በዚህ አጋጣሚ አመሰግናቸዋለሁ። ምክንያቱም አንዱ የደጋፊ ውበት ነውና ሁለተኛ ደግሞ ጨዋ ደጋፊ ናቸው። ሌሎቹም ከዚህ ቢማሩ ተጫዋቾችን እየሰደቡ ቡድናቸው ላይ ነበረ ሲያደርጉ የነበሩና ድባቡ ከዚህ ይጀምራል። ወደ ቡድኔ ስመጣ ደግሞ ያው ቡድኔ አራተኛ ጨዋታውን አሸንፏል። በጣም ብዙ ጉዳቶች እያመሱን ነው። ጉዳቶች ግን እያመሱን 3 ነጥብ ከመውሰድ ያገደን ነገር የለም። ከረፍት በፊት ከሌላ ጊዜ ትልልቅ ቡድን ላይ ተጠቅመን የማናውቀውን ታክቲክ ተጠቅመናል። ያንን ታክቲክ ደግሞ ሰርቶልናል። ከረፍት በኋላ በተወሰነ መልክ የተቃራኒ ቡድን ደግሞ ጥንካሬ ነበረና ማፈግፈግ ሞክረናል። አዘናግተን ደግሞ አግብተን ውጤታማ ራሳችን ማድረጋችን በጣም ደስ ብሎኛል።
ያው ከተናገርከው የ tactical approach አንጻር በመጀመሪያው አጋማሽ ባልተለመደ መልኩ ከግራ መስመር የተሻሙ ኳሶች ሁለት ጎሎች ነው፣ አንዱ በግንባር ተገጨ፣ አንዱ volley ኳስ ነው ያስቆጠራችሁት። የእነሱ ደካማ ጎን እንደው በቀኝ ተከላካይ መስመራቸው ነው ብላችሁ ቀድማችሁ ተዘጋጅታችሁበት ነው ያን ጎል ያስቆጠራችሁት?
አዎ፣ ምክንያቱም ሐዋሳ ከነማ ይታወቃል፣ ጠንካራ ቡድን ነው። ፕሪሚየር ሊጉ ላይ ሁለተኛ የሆነ እንደገና ደግሞ ላለፉት 2 ዓመት ተከታታይ በመጀመሪያ ዙር የሚያሸንፈን ቡድን ነው እና ስለዚህ እነሱ በሚጫወቱበት በዚህ አጋጣሚ እናንተንም አመሰግናለሁ። እዛው ሆኜ ሞሮኮ በሆንኩባቸው ጊዜዎች የእነሱ ጠንካራ ጎን፣ ደካማ ጎን ስራዬ ስለሆነ ፊልሙን ከስድስት ጊዜ ደጋግሜ አይቻለሁ። በተጫወቱባቸው ጊዜዎች አጋጣሚ ሆኖ ስቴዲየም ሆኜ የማየት እድሉን ሐዋሳን ዘንድሮ አልገጠመኝም። በፊልሙ ነው በደንብ ያየሁትና ያሉባቸውን ደካማ ጎኖችን እና የኔ ልጆች ደግሞ ሊጠቀሙባቸው የሚገባውን ነገሮችን ተነጋግረን ነው ያደረግነውና ብዙ ነገሮች ናቸው ይህንን ነገር እንድንፈጥር ያደረገንና ከዛ እንድንጠቀም አድርጎናል።
በ100% ንጻሬ ነው በማሸነፍም ጎል ባለማስተናገድም። እንደው ከዚህ አንጻር ግን አሁንም ቢሆን ቀረ የምትለው ነገር አለ በቡድን እንቅስቃሴ?
አዎ፣ እንግዲህ እንዳልከው ወደ ስድስት ተጫዋቾች አሁን ጉዳት ላይ ነው ያሉት። እነሱ ደግሞ ሲመለሱ፣ ሁለተኛ ነገር ደግሞ ለእያንዳንዷ game ለእኔ እንደ ኢትዮጵያ ንግድ ባንክ አዲስ ነው game፣ አንድ ቀን game አሮጌ የሆነብን አቅም ለእያንዳንዷ game ተዘጋጅተን አይተ ከሆነ ስንመጣ መልበሻ ክፍላችን ድግስ ነው የሚመስለው፣ ዋዜማ ነው የሚመስለው፣ እየጨፈርን እየተደሰትን እንደገና የዋንጫ አራራ ያለብን፣ የስራ አራራ፣ የታሪክ አራራ ያለብን ነው የሚመስለውና ገና ያልሰራናቸው የቤት ስራ ብዙ ቦታዎች አሉብንና እንደዚህ አይነት ጫና ውድድሮች ደግሞ ሁሉም ክለቦች ቅድምም ተናግሬ ያለውና ልክ እንደ ሐዋሳ ከነማ፣ እንደ መብራት ኃይል አሁን ባለፈው በጣም ነው ያስጨነቀንና እንደዚህ አይነት ነገሮች ቢፈጠሩ ደግሞ የሀገራችን እግር ኳስ ከፍ ይላል። እኔም ደግሞ ገና መስራት እንዳለብኝ ቀሪ ጊዜም ከዚህ በኋላ 4 ዓመት ይቀራኛል። ይህን ዓመት ሳይጨምር እስከዛ ድረስ የሚችለውን ነገር ሰርቼ ታሪክ ለማስመዝገብ ነው የምጥረው።
ያው ከዚህ በፊት በተከታታይ ዓመታት ብዙ ጊዜ ቻምፒዮን መሆን ብትችሉም 100 ጎል የማስቆጠር እቅድ ነበራችሁ አስታውሳለሁ። ከ2 ዓመት በፊት ሚዲያ ላይ እንዲህ ስትናገር ሰምቻለሁ። ዘንድሮ ያ እቅድ አብሯችኋል?
እንግዲህ ዘንድሮ ያው ብዙ ችግሮች አሉ እንዳልከው፣ በጣም የልጆች ጤንነት፣ የልጆች ድካም፣ 5 ዓመት እረፍት ሳያደርጉ ምናምን አለና ያንን 100 ጎል ለማግባት ዘንድሮ በተቻለ አቅም እንጥራለን። አምናም ወደ 79 ጎል አካባቢ አድርሰነው ነበረና 21 ጎል ነው የቀረነውና ዘንድሮ ደግሞ ልጆቼ ይህንን ያረጉታል ብዬ አስባለሁ።
አመሰግናለሁ።
አመሰግናለሁ።